የታገል ሰይፉ ስራዎች። ይህ የታገል ሰይፉ ፍቺ ሲደገስ አስገራሚ የፍችሮች ታሪክ በ1999 ዓ.ም ግንቦት ወር ጀምሮ በተከታታይ በቃል ኪዳን መጽሔት ላይ የወጣ ሲሆን በ2014 ዓ.ም ደግሞ ጉባኤ ለቅሶ በተባለው የታገል ሰይፉ የአጫጭር ወጎች መጽሐፍ ላይ ታትሟል።
ፍችራው ወይም ፍችሪቷ ዝነኛ በሚሆኑ ጊዜ በሥርዓተ ፍቺው ላይ ያልተጠሩ ጋዜጠኞች ካርድ ተሻምተው ይመጣሉ። መጥተው ይጠይቃሉ። ወደ ፍችራው ዘወር ብለው እንደው ከፍችሪትህ ምኗን የምጠላው ይሉታል። ፍችራው ትንሽ አሰብ አድርጎ ምላሷን፣ ወደ ፍችሪቷም ምላስ ዘወር ይሉና ከፍችራዋ ምኑን እንደምትጠላ ይጠይቋታል። ሁለመናውን ትላለች። ለምሳሌ ይላል ጋዜጠኛው። ፍችሪት ትንሽ ግራ የተጋባች በመምሰል የቱን አንስቼ የቱን ልተውልህ ብላ ካሰበች በኋላ ምን ልበልህ፣ በቃ አመሉ ጨምላቃ፣ ልቡ ቦቅቧቃ፣ አንጎሉ ጭቃ፣ እጁ ሻካራ፣ ንግግሩ ግራ፣ አፉ ሰፊ፣ ቦርጩ ቀፋፊ፣ አገጩ ሜዳ፣ እግሩ ወልጋዳ፣ ከንፈሩ እያለች ታጥረገርገዋለች። በፍቺው ድግስ ላይ የመገኘት ዕድል የገጠማቸው ጋዜጠኞች ደግሞ ከመፋታታችሁ በፊት ምን ያህል ተጠናንታችኋል ብሎ የመጠየቅ ዕድል ይኖራቸዋል። ቀድሞ የፍቺ ጥያቄ ያቀረበው ማን ነው መባልም አለ። ብዙ ጊዜ ይህን ጥያቄ በመሽኮርመም የሚመልሰው ፍችራው ነው። ያው መቼስ በባህላችን ሴቶቹ አይደሉም የሚጠይቁት እያለ። አሁን ፍችሮቹ ከአዳራሹ ገብተዋል። የሙዚቃ ተጫዋቾቹም የጥላቻ ዘፈኖቻቸውን በማሰማት ላይ ናቸው። ታዲያ በሙሽርነታቸው ዘመን ወደ ድግሱ አዳራሽ ሲገቡ የታጀቡት ሙሽራዬ ሙሽራዬ የወይን አበባዬ የተባለው ዜማ ግጥሙ ተቀይሮ ፍችራዬ ፍችራዬ እሾህ መከራዬ ተብሎ ይዘፈናል። ይሄኔ ፍችሪትና ፍችራው ሥርዓተ ፍቺው ወደሚፈጸምበት አዳራሽ መድረሳቸው ይታወቅና ሁሉም ከመቀመጫቸው ብድግ ይላሉ። በደማቅ ጭብጨባና ፉጨት ታጅበው ፍችሮቹ ከተቀመጡ በኋላ ደግሞ እንደ ቀልድ የሰርግ ዘፈን የሆነው የጥላሁን ገሰሰ የሕይወቴ ሕይወት ነሽ ቀለሙን ቀይሮ ይዘፈናል። እኔ እስክኖር ድረስ ከቶ እንዳንገናኝ እየተባለ ሕዝቡም በጭብጨባና በዳንስ ያጅባቸዋል። በተለይም ደግሞ ድምፃዊው በምሬት እየተንገሸገሸና በመንገሽገሽ እየጮኸ የመሞቴ መሞት ነሽ ብዬ የምጠራሽ ብዬ የምጠራሽ አሃሃ ትዝ እኮ እያለኝ ነው ያ ክፉ ስራሽ ያ ክፉ ስራሽ አሃሃሃ በሚልበት ሰዓት የማይነሳ እግር፣ የማያጨበጭብ እጅና የማይሰማ ፉጨትና እልልታ ካለ ተጠሪነቱ ለፍችሪት ወገኖች ነው። ለእነሱ ስሜት የሚስማማ ዘፈን እስኪሰሙ ድረስ ምንም እንዳልሰሙ ይሆናሉ። ፍችዋን ያላችሁ እስኪ እንያችሁ ሲባል ግን አያስችላቸውም። ብድግ ብድግ ይላሉ እልልታቸውን እያቀለጡ። ከዚህ በኋላ የፍቺ አባታቸው ወደ መድረኩ በመውጣት ፍችሪትና ፍችራው የክህደት ቃል ኪዳን የሚፈጽሙበት ሰዓት መድረሱን ያበስራሉ። አዳራሹም በደስታ ጩኸት ድብልቅልቅ ይላል። ከደስታቸው ብዛት የሚያለቅሱም አሉ። በዚያን ሰዓት ፍችሪትና ፍችራው የተጋቡ ዕለት ቀለበት ሲደራረጉ ካሳዩት ፈገግታ በላይ ደምቀው ፈገግ ለማለት ይጥራሉ። የፍቺ አባታቸውም የክህደት ቃል ኪዳን እንዲገቡ ይጠይቋቸዋል። እኔ ፍችራ ገሌ፣ እኔ ፍችራ ገሌ ከፍችሪት ገሊት ጋር፣ ከፍችሪት ገሊት ጋር በክፉም በደግም፣ በክፉም በደግም ላንደራረስ፣ ላንደራረስ እያሉና እያስባሉ ሥርዓተ ክህደቱን ያስፈጽማሉ። በተጨማሪም ፍችራው ከወንድ ጋር ቢያያት ራሱን በትዝብት ነቅንቆ ከማለፍ በስተቀር ዓይኑ ደም ላይለብስ ቃል ይገባል። ፍችሪቷም ከሴት ጋር ብታየው አፏን አጣማ ከማሽሟጠጥ በቀር ትርፍ ቃል ላትናገር ቃል ትገባለች። ከዚያ የፍቺው አባት ቀለበቶቻቸውን ከፍችሮቹ ጣቶች ላይ ያወልቃሉ። ያወለቁትን ቀለበት ረግመው ይመልሱላቸዋል። አሁን የቀለበት ውርወራው ሥነ ሥርዓት ሊካሄድ ነው። ውርወራው የፈረንጅ ሙሽሪቶች በደህና ጊዜ ከሚያካሂዱት የአበባ ውርወራ ጋር የሚመሳሰል ነው። በፈረንጆቹ ባህል ሙሽሪት አበባውን ስትወረውር ቀድሞ ያገኘ ዕድለኛ ቀጣዩ ተጋቢ እንደሆነ ይተነበይለታል። የዚህ የቀለበት ውርወራ ተሻሚዎች ግን ባለትዳሮች ናቸው። እነኚህን ቀለበቶች ተሻምታ ያገኘች ቀጣዩዋ ፍችሪት መሆኗ ነው። ያቺን ቀለበት ለማግኘት ታዲያ የሚካሄደው ሽሚያና ትርምስ የሚጀምረው ገና የፍችሪቷ እጅ ለውርወራ ከመነሳቱ በፊት ነው። ከዚህ ሁሉ አስቂኝ ትርምስና የወንበሮች ኳኳታ በኋላ አንዲት ወይዘሮ ብቻ ቀለበቱን ታገኛለች። የሁሉም አይኖች ለጥቂት ሰኮንዶች ያክል ፍችሮቹን ችላ በማለት በመካከላቸው ያለችውን አንድ ዕድለኛ ለማየት ሌላ ጉጉት ያሳያሉ፣ ሌላ ትርምስ ይፈጥራሉ። ጣቶቻቸውንም ወደዚያች ዕድለኛ ቀስረው ክብብ ያደርጓትና አለገና አለገና በሚል ዜማ ያሞግሷታል። ሙዚቀኞቹ የጥላቻና የምሬት ዘፈናቸውን ካቆሙበት ይቀጥላሉ። አየሁት ምኞቴን ተሳክቶልኝ ማታ የተባለውን ውብ የሰርግ ዘፈን ከውበት ተራ አውጥተው በሚዘገንን ግጥም ያዜሙታል። አበራሁኝ ሻማ ሞቅ አለ ጎጆዬ፣ በራሴ ተማመንኩ ኮራሁ በምርጫዬ የሚለውን ግጥም ገልብጠው አጠፋሁኝ ሻማ ጭር አለ ጎጆዬ፣ በራሴ ተዋረድኩ አፈርኩ በምርጫዬ ይሉታል። የሥርዓተ ፍቺው ታዳሚም ከወንበሩ ብድግ ብሎ እያጨበጨበና እያፏጨ ያጅባቸዋል። ይሄ ሁሉ ሲሆን ፍችሪትና ፍችራው ጥርስ በጥርስ ሆነው ይፍነከነካሉ። እየተፍነከነኩም ጭብጨባቸውን አያቋርጡም። አልፎ አልፎ ግን በትዳር ዘመናቸው ያልተጠናቀቀ አንዳንድ የቅናት መብረቅ ከጥርሳቸው ጋር ብልጭ ማለቱ አይቀርም። ለምን ቢሉ ፍችሪት በዚህ ሥርዓተ ፍቺ ላይ ከምትጠራቸው ታዳሚዎች መካከል ዋነኞቹ ከወላጆቿ ቤት ከወጣችና ከፍችራው ቤት ከገባች ጊዜ ጀምሮ ካላወጣንሽ ካላገባንሽ ሲሏት የከረሙትን ወንዶች ነው። ዘፋኞቹ የእነዚህን ወንዶች ስም እየጠሩ ኩራት ኩራት ይላት እንደሆነ ይጠይቋታል። ኩራት ኩራት አይልሽም ወይ? የነገሌ አይደለሽም ወይ? እያሉ። ይሄኔ ፍችራው ንዴቱን ለመደበቅ ያክል ጥርሱን ብልጭ አድርጎ ዘፋኙን በመፍነክነክ እየተመለከተ ጆሮውን ወደ ፍችሪቷ ከንፈር ዝቅ በማድረግ እገሌ ማን ነው ይላታል። ወንድሜ ነው ትላለች ከሱ ይበልጥ እየተፍነከነከች። ወንድምሽ ከሆነ ቆየ አንድ 10 ዓመት ሳይሆንን ይቀራል። ተይ እንጂ አልተውም ትላለች ፍችሪት። እሱም በተራው በተመሳሳይ ዜማ ኩራት ኩራት አይልህም ወይ እያሰኘ የገሊቶቹን ስም ማስጠራቱ አይቀርም። እሷም በፋንታዋ ገሊት ማናት ትላለች በፈገግታ። እህቴ አትለኝም እልሻለሁ ይላል ፍችራው። በየሙዚቃው መሃልም ከዚህ የከፋ የብሽሽቅ ባህሪ ያለው የእንኳን ደስ አላችሁ መልእክቶች ይነበባሉ። አንድ ሰው መድረኩ ላይ ወደሚዘፍነው ድምፃዊ ጠጋ ብሎ ወረቀት ያቀብለዋል። ሙዚቃውን አስቁሞ ድምፃዊው መናገር ይጀምራል።
የፍችሪት እህት ወይዘሪት ገሌት ከአሜሪካ ከዚያ ወጣ ሟቂ ወሬ አለቅላቂ ልቃሞ አምላክ ስለገላገለሽ እንኳን ደስ አለሽ ብላለች። አዳራሹ ሞቅ ባለ የፍችሪት ወገኖች ጭብጨባና ፉጨት ይናወጣል። ከሌላ ሙዚቃ በኋላም ሌላ ቁራጭ ወረቀት ወደ መድረኩ ብቅ ትላለች። አሁንም ከአሜሪካ የፍችራው አጎት አቶ ገሌ በዚህ ታሪካዊ ዕለት ኃይለኛ ካንሰር ከሰውነት ላይ ተቆርጦ እንደተጣለ ቁጠረው ብለዋል። አሁንም ከፍችራው ወገኖች የተሰነዘረ ጭብጨባ፣ እልልታና ፉጨት አዳራሹን ይቀውጠዋል። በመጨረሻም ፍችሪትና ፍችራው ከተቀመጡበት ተነስተው መውጣት ይጀምራሉ። ታዳሚውም ይባረክ እንደ አብርሃምህ በሚለው ዜማ ይረገም እንዳሪዮስህ፣ ይረገም እንዳሪዮስህ፣ አሃ ወደዚህ ትዳር የሚመለስ፣ ወደዚህ ትዳር የሚመለስ ይረገም እንዳሪዮስ እያለ አጅቧቸው ይወጣል። አልፎ አልፎ ፍሽሪትን ከበው የዛሬ ዓመት ኦሆሆ የዛሬ ዓመትህ የሌላ ሰው ሚስትህ የሚሉም አሉ። በዚያን ሰዓት ወላጆቿ በደስታ ይፍነከነካሉ። እንግዶቻቸውም ዙሪያቸውን ከበው በጣም የሚያምር ፍቺ ነው፣ እንኳን ለዚያ በቃችሁ ይሏቸዋል። ወላጆቿም በአምላኮ እያሉ አጸፋውን ይመልሳሉ። አሁን ፍችሪት የባሏን ጉልበት ስማ የልጆቿን ጉንጭ ደግማ ቀና ስትል የፍቺው ሐሳብ ተጠንስሶ ለዚህ ደረጃ እስኪበቃ ድረስ ልብ ያላለችውን የልጆቿን የወደፊት ሰቆቃ እምባ ባቀረሩ አይኖቿ መመልከቷ አይቀርም። ያን ጊዜ ማንም አብሯት አይደነግጥም። ማንም አብሯት አያነባም። ማንም አብሯት አይጮህም። ፍችሪት ባሳለፈችው ዘመን ሙሉ አልቅሳው የማታውቀውን መሪር ለቅሶ በማልቀስ ላይ ብትሆንም ሁሉም ታዳሚዎች ወግ ነው ሲፋቱ ማልቀስ እያሏት ካጠገቧ መበታተን ይጀምራሉ። ይህንን መሪር ለቅሶ ስትዳር ካሰማችው ወገኛ ለቅሶ ጋር በማመሳሰል ከዚያ ሁሉም የራሱን የሞቀ ትዳር ይቀጥላል። የሰው ቤት አፍርሶ።
ፍቺ ሲደገስ አስገራሚ የፍችሮች ታሪክ በዚሁ አበቃ። በሚቀጥለው ፕሮግራማችን ነጂዎቻችን በከፍታ የተባለውን የታገል ሰይፉን አዝናኝ ትረካ ይዘንላችሁ እንቀርባለን። ከነጂዎቻችን በከፍታ በኋላም የታገል ሰይፉ አዝናኝ ትረካዎች ይቀጥላሉ። ሁሌ እንዲያገኙን subscribe ያድርጉን። የታገል ሰይፉ ስራዎች በታገል ሰይፉ official YouTube፣